ዛሬ ላወራችሁ የፈለግኩበት መልእክት ወይም ሀሳብ መንፈሳዊ ሕይወታችሁ እየደከመ መሆኑን የምታውቁበትን ጥበቦችን ነው የምነግራችሁ። ይሄ መልእክት ለብዙዎቻችሁ እንደ ደውል ነው። አንዳንድ ክርስቲያኖች ማለት ነው፣ አብዛኛው ክርስቲያን ማለት ነው፣ መንፈሳዊ ሕይወቱ እንደደከመ ሳያቅ ማለት ነው ብዙውን ጊዜ በ normal ነገር ያሳልፋል። ለምሳሌ የሆነ ሰዓት አለ ምንም በቃ ሳይሰማችሁ የምትቆዩበት ማለት ነው። Then church ስትሄዱ አሁንም መጸለይ ትችላላችሁ። ከልጆች ጋር ስትገናኙ አሁንም በደንብ የእግዚአብሔርን ቃል ማውራት ትችላላችሁ። ግን መንፈሳዊ ሕይወታችሁን ምን ያህል እያጣችሁት እንደሆነ እርግጠኛ አይደላችሁ። ምክንያቱም እኔም እንደዚህ አይነት time ኦች ነበሩ። ረጅም time ያው ሳልጸልይ መንፈሳዊ ሕይወቴ እየደከመ መሆኑን ሳላቅ ጓደኞቼ ጋር ስሄድ ከጓደኞቼ እኩል አወራለሁ። ህብረት ሳደርግ በደንብ ጸልያለሁ። ስለዚህ መንፈሳዊ ሕይወቴ እየደከመኝ አልመሰለኝም። እውነቴን ነው የምነግራችሁ። አንዳንድ ጊዜ ከጓደኞቻችሁ ጋር ራሳችሁን compare እያደረጋችሁ ሊሆን ይችላል። በቃ ዙሪያችሁ ላይ ካሉት ሰዎች ራሳችሁን compare እያደረጋችሁ አይ አሪፍ ላይ ነኝ ትላላችሁ። ምናልባት ሳታውቁ መንፈሳዊ ሕይወታችሁን እያጣችሁት ነው። እውነቴን ነው የምነግራችሁ። ስለዚህ መናገር ችላችኋል ማለት ወይም ከህብረት ጋር መጸለይ ችላችኋል ማለት መንፈሳዊ ሕይወታችሁን ያለማጣት ምልክት አይደለም። አንዳንድ ልጆችን እያወራሁኝ ስንት ጊዜ ጸልያችኋል ስላቸው አንዳንዱ ለአንድ ወር ያክል አልጸለይኩም። እንዲህ ምን feel እያደረጋችሁ ነው ምናምን ብዬ ስነግራቸው just normal እኮ ነው ይሉኛል። እና አንዳንድ ጊዜ ምን አይነት state ውስጥ ትገባላችሁ መሰላችሁ? ትለምዱታላችሁ pray አለማድረግን። በስራ፣ በ class፣ በብዙ ነገር busy እየሆናችሁ ስትመጡ ማለት ነው just ትለምዱታላችሁ። ከዛ በኋላ ላይ normal ይሆናል አለመጸለይ ማለት ነው። እውነቴን ነው የምነግራችሁ። እንደዚህ ብዙ ያጋጠማችሁ ሰዎች እንዳላችሁ አምናለሁ። የሆነ ቀን ግን የሆነ battle ሲያጋጥማችሁ፣ የሆነ ችግር ሲያጋጥማችሁ የድሮ እምነታችሁ የሚሰራ መስሏችሁ ልክ ስትጋፈጡት በቀላሉ ትሸነፋላችሁ። ምክንያቱም የትላንትና እምነቴ ይሰራል የሚባል ነገር የለም። እምነት ሁል ጊዜ አሁን ነው። የትላንትና faith ኤ ይሰራል አይባልም። ብዙ አገልጋዮችን ካያችሁ፣ ብዙ ክርስቲያኖችን ካያችሁ ድሮ ብዙ ኃይል ይገለጥባቸው የነበረ፣ ብዙ ስራ፣ ብዙ ያገለግሉ የነበሩ ሰዎች አሁን ላይ ብዙ ሲያገለግሉ አታዩም። ለምን ካላችሁ የትላንትና faith ኤን እጠቀማለሁ የሚባል ነገር የለም። ሁል ጊዜ faith now ነው። ሁል ጊዜ እምነት አሁን ነው። ሁላችሁም life ኣችሁ ላይ check አድርጉ እስቲ። የትላንትና faith ኣችሁን መጠቀም አትችሉም። ዛሬ ነው፣ ሁሉ ነገር ዛሬ ነው። So ትላንትና ራሳችሁን pray አድርጋችሁ heal አድርጋችሁ ሊሆን ይችላል። ዛሬ ግን ይከብዳችኋል። ለምን? የትላንትና እምነት የሚባል ነገር የለም። በሽታው ተልቆ አይደለም፣ ግን faith ኣችሁን lose አድርጋችሁ ነው። ስለዚህ ብዙ ጊዜ እንደዚህ አይነት ክርስቲያኖች ሳያውቁ ወጥመድ ውስጥ ይገባሉ። መንፈሳዊ ሕይወታቸው ይደክማል። ስለዚህ መንፈሳዊ ሕይወታችሁ እየደከመ መሆኑን የምታውቁበትን መንገድ ቶሎ ቶሎ ልንገራችሁ፣ time ኡ እየረዘመ ስለሆነ ማለት ነው። የመጀመሪያው ነገር quiet time ኡን ማጣት ስትጀምሩ ምን ማለት ነው? ለብቻችሁ ከእግዚአብሔር ጋር ታሳልፉት የነበረው time እየቀነሰ ከመጣ፣ አይ ነገ ጸልያለሁ፣ ዛሬ ደክሞኛል፣ no ማክሰኞ ጸልያለሁ፣ ሮብ ጸልያለሁ፣ ሐሙስ ጸልያለሁ እያላችሁ ሳምንታት ስታሳልፉ፣ ወራት ስታሳልፉ፣ እንደዛ ከሆነባችሁ እመኑ መንፈሳዊ ሕይወታችሁን እየቀነሰ ነው።
Spiritual life ኣችሁ ወደ ታች እየወረደ ነው። መንፈሳችሁን አቅም እያጣ ነው። So የመጀመሪያው እንደ ደውል የሚሆንላችሁ ነገር ከእግዚአብሔር ጋር personally የምታጡት የ prayer time ኣችሁ ነው። የመጀመሪያው ማለት ነው። ይህን እያጣችሁ ከሆነ እመኑኝ የሆነ አደጋ ውስጥ ናችሁ። የሆነ ነገር lose ልታደርጉ ነው። ሰይጣን የማይፈልገው ነገር ደግሞ ይሄንን ነው። ስለዚህ ቶሎ ብላችሁ ወደ personal time ኣችሁ፣ ከጌታ ጋር የምታደርጉት time ወደዛ መምጣት መቻል አለባችሁ። ሁለተኛው ነገር ደግሞ ዓለምን መውደድ ስትጀምሩ ነው። መጽሐፍ አንደኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 15 ጀምሮ እንደዚህ ይላል፣ ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ነው የሚለው። አይታችኋል። አንድ ሰው ከእግዚአብሔር መንግስት ይልቅ ዓለምን መውደድ የጀመረ time እየወደቀ መሆኑን ማወቅ መቻል አለበት። ዓለምን መውደድ ማለት መልበስ አይደለም፣ መብላት አይደለም። ነገር ግን ከእግዚአብሔር መንግስት ይልቅ ዓለምን መውደድ ከጀመርክ እየወደክ ነው ማለት ነው። መንፈሳዊ ሕይወት እየቀነሰ ነው። ስለዚህ የብዙ ክርስቲያኖች ወደኋላ መመለስ ታውቁታላችሁ። ዓለምን ልክ መውደድ ሲጀምሩ በቃ እኔ ወዲያው ነው የሚገባኝ፣ መንፈሳዊ ሕይወታቸውን lose እያደረጉ ነው፣ እያጡ ነው። ስለዚህ በእነዚህ ሁለቱ ማወቅ ትችላላችሁ። ሌላኛው even በ dream ኣችሁ እንደዚህ አይነት ህልም በተደጋጋሚ የምታዩ ሰዎች ለምሳሌ አጋንንት ለማስወጣት ሊሆን ይችላል። Fight እያደረጋችሁ ከጨለማ ዓለም ጋር አቅም ካጣችሁ even በኢየሱስ ስም ለማለት በህልማችሁ ማለት ነው። አቅም ካጣችሁ ማለት ነው። እመኑኝ መንፈሳዊ ጥንካሬ እናንተ ያስፈልጋችኋል። ገስጾ ለማስወጣት ሊሆን ይችላል አጋንንት፣ በኢየሱስ ስም ለማለት ሊሆን ይችላል። በ dream ኣችሁ አቅም ካጣችሁ እናንተ መንፈሳዊ አቅም እያጣችሁ ነው ማለት ነው። ሌላኛው ሁለተኛው ህልም ደግሞ በተደጋጋሚ ከ sexual ነገር ጋር፣ በተደጋጋሚ ነው ያልኳችሁ። በሆነ ጊዜ just ሊፈጠር ይችላል፣ ግን ሁል ጊዜ በተደጋጋሚ የምታዩ ሰዎች እናንተም spiritual life ኣችሁን lose እያደረጋችሁ መሆኑን ማወቅ መቻል አለባችሁ። መንፈሳዊ አቅማችሁን እያጣችሁ እንደሆነ ማወቅ መቻል አለባችሁ። So ልክ ይህንን ማየት ስትጀምሩ ቶሎ ብላችሁ ወደ pray ነው መምጣት ያለባችሁ። ወደ fasting ነው፣ ራሳችሁን ወደ መግደል ነው። አሁን ለእነዚህ ነገሮች ትልቁ መፍትሄ አንደኛው ነገር መጀመሪያ እንዳልኩት prayer ነው። Prayer እና fasting ነው። ስለዚህ ስትጾሙ ራሳችሁን ስለምትገሉ ኃይል ታገኛላችሁ። ስለዚህ pray and fast ማለት ነው። ሌላኛው ደግሞ ማን ነው lead የሚያደርጋችሁ? Leader ያስፈልጋችኋል። Father ያስፈልጋችኋል። ኃይል በደንብ ለመሰብሰብ ማለት ነው። እነዚህን የምታደርጉ ከሆነ አቅማችሁ እየጨመረ ይመጣል። ተባረኩ። እንዳስተምራችሁ የምትፈልጉትን ነገር ከስር ጻፉልኝ።